ጥበብና ፖለቲካ የለውጥ መሳሪያ ወይስ የትርፍ መድረክ? ሰላም ጤና ይስጥልን። የበፍሪደም ቻናል ተከታታዮቻችን፣ ዛሬ ሁለት ርዕሰ ጉዳዮችን ወደ እናንተ እናቀርባለን። ተከታተሉ። ጥበብና ፖለቲካ ከጥንት ጀምሮ የማይነጣጠሉ ነገር ግን ደግሞ እጅግ የሚቃረኑ የኃይል መገለጫዎች ናቸው። በንድፈ ሀሳብ ደረጃ ጥበብ የሕዝብ ልሳን፣ የስርዓት መስታወትና የለውጥ ፋና ተደርጋ ትወሰዳለች። ሆኖም ግን የታሪክን መዝገብ በጥልቀት ስንመረምር፣ የዛሬውን ተጨባጭ ሁኔታ ስንታዘብ፣ ጥበብ ለብዙዎች አርቲስቶች ከሕዝብ ወገንተኝነት ይልቅ ለግል ዝናና ለሀብት ማካበቻነት የምታገለግል የንግድ ምርት ሆና እናገኛታለን። በተለይም በአፍሪካ አህጉር የሚታየው የጥበብና የፖለቲካ ትስስር አርቲስቶች የሕዝብን መከራና የስርዓትን ብልሹነት እንደ ግብዓት በመጠቀም የራሳቸውን የኪስ ጥቅምና ዓለም አቀፍ እውቅና የሚያሳድዱበት የአጋጣሚ ፖለቲከኝነት ሰለባ ሆኗል። ይህ ክስተት አርቲስቱ በስርዓት ለውጥ ሂደት ውስጥ ያለውን ተጨባጭ ሚና ጥያቄ ውስጥ የሚጥል ከመሆኑም በላይ ጥበብ ለሕዝብ ጥቅም ሳይሆን ለወቅታዊ ትርፍ የምትውልበትን መራራ እውነት ያጋልጣል። በዓለም አቀፍ ደረጃ ስንመለከት ብዙ ታዋቂ አርቲስቶች የፖለቲካ ቀውሶችን ለራሳቸው ብራንድ ግንባታ ሲጠቀሙባቸው ታይተዋል። የሆሊውድ ኮከቦችና ታዋቂ የሙዚቃ ሰዎች ስለ ሰብአዊ መብት ወይም ስለ ጦርነት የሚናገሩት አብዛኛውን ጊዜ የፊልሞቻቸው ገበያ እንዲደራ ወይም የዓለም አቀፍ ሚዲያን ትኩረት ለመሳብ በሚፈልጉበት ወቅት ብቻ ነው። ይህ የሳሎን አክቲቪዝም አርቲስቱ ከችግሩ ጋር በቀጥታ ሳይጋፈጥ ነገር ግን የችግሩን ጩኸት ተጠቅሞ ሽልማቶችንና የንግድ ስምምነቶችን እንዲያገኝ ያስችለዋል። በ1960ዎቹና 70ዎቹ በአሜሪካ የነበሩ የጸረ ጦርነት ሙዚቃዎች ለብዙ ወጣቶች መነሳሳትን ቢፈጥሩም ለብዙዎቹ አርቲስቶች ግን ከስርዓት ለውጥ ይልቅ በሚሊዮን የሚቆጠር ዶላር ያስገኘ የገበያ ስሌት ነበር። ይህ የሚያሳየው ጥበብ ከእምነት ይልቅ ከገበያ ፍላጎት ጋር ስትቆራኝ ይዘቷ ምንም ያህል አብዮታዊ ቢመስልም ግቧ ግን ግላዊ ስኬት መሆኑ ነው። ከዚህ ጥቅመኝነት ጋር ተያይዞ የሚመጣው ሌላው አስገራሚ ክስተት የአርቲስቶች አሉታዊ ተገዥነት ነው። ብዙዎቹ የጥበብ ሰዎች መንግስታት የሚሰሩትን ማንኛውንም በጎና ገንቢ ስራ እውቅና ሲሰጡ አይታዩም። ለሀገር ግንባታ፣ ለልማትና ለሕዝብ ጥቅም የሚውሉ ትልልቅ ፕሮጀክቶች ሲከናወኑ ጥበባቸው ድምፅ አልባ ትሆናለች። ይልቁንም ጥበባቸውን የሚያነቁትና ጀግና ሆነው የሚቀርቡት መንግስትን ለመውቀስ፣ ለመክሰስና አልፎ ተርፎም ለመሳደብ በሚመች ሁኔታ ላይ ብቻ ነው። ይህ የሆነበት ምክንያት ወቀሳና ስድብ ከበጎ አድራጎት ይልቅ በገበያ ውስጥ ተፈላጊ በመሆናቸው ነው። አንድ አርቲስት ስለ ልማት ቢዘፍን የመንግስት ደጋፊ ተብሎ ሊገለል ይችላል። ነገር ግን የህዝብን ቁጣ ተጠቅሞ በስድብ የታጀበ ፖለቲካዊ ዜማ ቢያወጣ ወዲያውኑ የ social media ኮከብ ይሆናል። ይህ የሚያሳየው የአርቲስቶች ለሀገር እድገት ደንታ ቢስ መሆናቸውንና ጥበባቸውን የሚጠቀሙት የህዝቡን ስሜት በመቀስቀስ የራሳቸውን የጸረ ስርዓት ገጽታ ለመገንባት ብቻ እንደሆነ ነው። ወደ አፍሪካ ስንመጣ ደግሞ ሁኔታው ይበልጥ አሳሳቢና መራራ ይሆናል። አህጉሪቱ ካለችበት የፖለቲካ አለመረጋጋት አንጻር አርቲስቶች የህዝብን ብሶት እንደ ወርቃማ የገበያ ዕድል ይመለከቱታል። ብዙ የአፍሪካ ሙዚቀኞች አንድ ወይም ሁለት የፖለቲካ ነጠላ ዜማዎችን በመልቀቅ የአፍሪካ ድምጽ የሚባል ካባ ይጎናጸፋሉ። ነገር ግን የእነዚህ ስራዎች በተግባር ያመጡት የስርዓት ለውጥ የለም። ይልቁንም አርቲስቱ ያቺን ዘፈን ተጠቅሞ በዓለም አቀፍ መድረኮች በሚያገኛቸው ዶላሮችና ዩሮዎች ቪላዎችንና ዘመናዊ መኪናዎችን ይገዛል። የህዝቡ መከራ ለአርቲስቱ የቪዛ ማመልከቻና የኮንሰርት ግብዣ ማሟያ ሆኖ ያገለግላል። ይህ የስቃይ ንግድ አርቲስቱ በምቾት ህይወት ውስጥ ሆኖ ሳለ ስለ ድሃው ቁስል እንዲዘፍንና በዚያው ቁስል ላይ ትርፍ እንዲያጋብስ የሚያስችለው አሳፋሪ ስልት ነው። አብዛኞቹ አርቲስቶች ከመንግስት ጋር በድብቅ እየተደራደሩና ጥቅማቸውን እያስከበሩ በቀን ግን ተቃዋሚ መስለው በመቅረብ የህዝብን ስሜት ይሰርቃሉ። በሀገራችን ኢትዮጵያም ያለው እውነታ ከዚህ የተለየ አይደለም። በታሪክ ውስጥ እንደነ ሎሬት ጸጋዬ ገብረ መድኅንና በዓሉ ግርማ ያሉ ጠቢባን ለጥበባቸውና ለህዝባቸው ሲሉ ከባድ ዋጋ የከፈሉ ቢሆኑም የአሁን ዘመን አርቲስቶች ግን ያንን ታሪክ ለንግድ ፍጆታ ቀይረውታል።
በኢትዮጵያ የፖለቲካ ትኩሳት በናረ ቁጥር አርቲስቶች በ social media የቀጥታ ስርጭት በመግባት ወይም ስሜት ቀስቃሽ ዜማዎችን በመልቀቅ አሳቢ መስለው ይቀርባሉ። ይህ የሚደረገው ግን የ follower ቁጥራቸውን ለመጨመርና በዚያ ሰሞን ያለውን የገበያ ፍላጎት ለመጠቀም ነው። ሰዓቷ የማትረፊያ ሰዓት መሆኗን ስለሚረዱ የሕዝብን ቁጣ የሚኮረኩሩ ግጥሞችን በመደርደር ራሳቸውን እንደ ጀግና ይስላሉ። የሚገርመው ግን እነዚህ አርቲስቶች ሀገሪቱ በለውጥና በእድገት ጎዳና ላይ ስትራመድ አድናቆታቸውን ሲገልጹ አይታዩም። የእነሱ ጥበብ የሚሰራው ለወቀሳ ብቻ ነው። ይህም የሚያሳየው ጥበቡ የተመሰረተው በወገንተኝነት ሳይሆን በማጥቃት በሚል ስሌት መሆኑ ነው። ይህ አይነቱ ስልታዊ ወቀሳና ስድብ በጥበብ ስም የሚደረግ ማጭበርበር ነው። አንድ እውነተኛ የጥበብ ሰው ስህተትን እንደሚተቸው ሁሉ ለሕዝብ ጥቅም የሚውሉ መልካም ስራዎችንም የማበረታታት ሞራል ሊኖረው ይገባል። ሆኖም ግን በአሁኑ ዘመን የምናያቸው አርቲስቶች ስድብንና ክስን እንደ ፈጠራ ስራ ይቆጥሩታል። ምክንያቱም ስድብና ትችት በቶሎ የህዝብ እይታ ያገኛልና ብዙ ተመልካችንም ይስባል። ይህም ለአርቲስቱ የዩቲዩብ ገቢና የዝና ምንጭ ይሆናል። የህዝብ ደም ለነሱ የቪዛ ማመላከቻ ማሟያ ሆኖ ያገለግላል። ስለ ሀገርና ስለ ሕዝብ የሚዘፍኑት የውጭ ሀገር ጉዞ ሲኖራቸው ወይም አዲስ አልበም ሲያወጡ ብቻ መሆኑ ጥበባቸው ከህሊና ሳይሆን ከኪስ የፈለቀ መሆኑ ያሳያል። ታሪክንና ብሔርን እንደ መሸጫ መሳሪያ በመጠቀም አንዱን ብሔር ሰድቦ ለሌላው በመወገን የዚያን ወገን ድጋፍና ገንዘብ ይሰበስባሉ። ይህ ጥበብ ሳይሆን የጥል ንግድ ነው። በመጨረሻም ጥበብ በፖለቲካ ካባ ተሸፍና ለግል ጥቅም የምትውልበት ዘመን ላይ እንገኛለን። አንድ አርቲስት በሚሊዮን የሚቆጠር ሕዝብ ባለበት ሀገር ስለ ረሃብና ግፍ እየዘፈነ በዚያው ዘፈን ሽያጭ በሚሊዮን የሚቆጠር ገንዘብ ወደ ኪሱ የሚያስገባ ከሆነ እሱ የችግሩ ተካፋይ ሳይሆን የችግሩ ተጠቃሚ ነው። አርቲስቶች የስርዓት ለውጥ ለማምጣት ያላቸው ፍላጎት አነስተኛ ነው። ምክንያቱም ችግሩ ሲኖር የነሱ የተቃውሞ ዘፈን ገበያ ትኩረት ያገኛል። መልካም ስራን ችላ ብሎ ለጥፋትና ለስድብ ብቻ የሚነሳሳ ጥበብ የሕዝብን ሳይሆን የባለቤቱን ጥቅምና ፍላጎት ብቻ የሚያገለግል ነው። በመሆኑም ተመልካቹና ደጋፊው ሕዝብ በጥበብ ስም የሚደረገውን ይህን የፖለቲካ ንግድ ሊነቃበት ይገባል። እውነተኛ ጥበብ ለሕዝብ ቆራጥ አቋም የምትይዘው በሰዓት መጠበቅ ሳይሆን ዋጋ በሚያስከፍል የእውነት መንገድ ላይ ስትቆም ብቻ ነው። አለበለዚያ ግን ጥበብ ማለት የፖለቲካ ትርፍ ማግኛ ሱቅ፣ አርቲስቱም የሕዝብን ብሶት ሻጭ ነጋዴ ሆኖ ይቀራል። ጀነራል ጻድቃን ገብረትንሳኤ በቅርቡ የገለጹት ሀቅ የብዙዎቻችንን የውስጥ ቁስል የከፈተ ነው። አዎ ጀነራል ትክክል ኖት ብለን የምንጀምረው ታሪክ በደምና በአጥንት የተገነባ ነገር ግን በፖለቲካ ብዕር የፈረሰ ታሪክ ስለሆነ ነው።
ዶክተር አብይ መንግስት በዚህ ስራ ላይ ትልቅ ስራ ሰርቷል የሚል እምነት አለኝ። ያኔ ይሄ አጀንዳ ታቡ ነው የነበረው። ስታነሳው አድሃሪ፣ ጸረ ህዝብ፣ ጸረ ዲሞክራሲ፣ ጸረ ምናምን የማይለጠፍ ስም የለም ለሁላችንም።
ኢትዮጵያ ከኤርትራ ጋር በነበረው ጦርነት ወቅት የከፈለችው መስዋዕትነት ተራ አልነበረም። በሺዎች የሚቆጠሩ ወጣቶችንና አሲምባና ዛላምበሳ ላይ ደማቸውን ያፈሰሱት እናቶች ለሀገር ክብር ሲሉ ብቸኛ ልጆቻቸውን የላኩት፣ ኢኮኖሚያችንንና ንብረታችን የወደመው ለአንድ ዓላማ ነበር። እሱም የሀገር ሉዓላዊነትና ዘላቂ ክብር ለማረጋገጥ። ይሁን እንጂ ድል በደጃፋችን በነበረችበት አሰብን ለመቆጣጠር 18 ኪሎ ሜትር ብቻ በቀረን ወሳኝ ወቅት ላይ ተመለሱ የሚል ትዕዛዝ ሲሰጥ ያ መስዋዕትነት ሁሉ ትርጉም አጣ። በወቅቱ የተሰጠው ያ የፖለቲካ ውሳኔ ጦርነቱን በድል ሳይሆን በቁጭት እንድንዘጋው አደረገን።
እውነት ነው፣ ኢትዮጵያ የባህር በር ያስፈልጋታል። ኢትዮጵያ ውስጥ የባህር በር ከሌላት አፍሪካ ቀንድ ውስጥ ሰላምና መረጋጋት አይኖርም የሚል ግንዛቤ ተይዟል። ኢትዮጵያ አሁን ባለው የ geographic ሁኔታ ከተቀመጠች አፍሪካ ቀንድ ውስጥ ሰላም አይኖርም፣ ኢኮኖሚ እድገት አይኖርም። ስለዚህ የጉዳይ መፈታት አለበት። ግን ሁሉም ሰው የሚቀበለው ሀሳብ የሚሆንበት ደረጃ ላይ ደርሷል። የአንድ ሀገር national power የሚባሉት ቢያንስ አራት ትላልቅ እንትኖች አሉ። አንዱ economic power ነው። ሁለተኛው political ተሰሚነት ነው። ሶስተኛው military power ነው። አራተኛው diplomatic power ነው። እነዚህ ናቸው እንግዲህ combined ሆነው የአንድን ሀገር የማድረግ አቅም የሚጨምሩት። እነዚህ national interest ን ለማሟላት የምጠቀምባቸው መሳሪያዎች ናቸው። የባህር በር ማጣት ከነዚህ ውስጥ ብዙዎቹን እንድናጣ ያደርገናል። ብዙዎቹ ላይ እንድንዳከም ያደርገናል። ደግሞ የባህር በር የምናጣ ያለነው በብዙ መለኪያ ያንን እንድናጣ በማንገባበት አይነት Geographic አቀማመጥ ውስጥ ሆነን ነው እና ጉዳቱ ትልቅ ነው። ነፃ port ይሆናል፣ እንደፈለገ እንጠቀምበታለን ከተባለ በኋላ ወደ ህጋዊ ማዕቀፍ ወስደን binding የሆነ ስምምነት እናድርግ የሚል ሀሳብ አላነሳንም። እንግዲህ ያለመብሰል ሊሆን ይችላል፣ ንዝህላልነት ሊሆን ይችላል፣ whatever የተባለ ሊባል ይችላል። ግን ያኔ ወደ ህጋዊ ማዕቀፍ አስገብተን አስገዳጅ እናድርገው የሚል አቋም አልነበረም። ያኔ በተደረገው በጣም ከፍተኛ እልህ አስጨራሽ ውጊያ የኃይል ሚዛኑ shift አደረገ። የእኛ የበላይነት እየመጣ የእነሱ ደግሞ ዝቅተኛነት እየመጣ ሄደ። ከዛ በኋላ ፕላኑንም revise ማድረግ ጀመር። መጀመሪያ የነበረው በቀጥታ አሰብ እናስመልስ አይነት አልነበረም። ንብረታችንን የምናስመልስበት፣ እነሱን ገፍትረን ግዛታችንን የምንይዝበት፣ ኋላ ግን ኃይላችን እየጨመረ ሲሄድ፣ አቅማችን እየበረታ መሄዱን ስናይ ምን እናድርግ የሚል ውጊያ እየተነሳ ሄደ። ያኔ ነው እንግዲህ አቅማችን እየበረታ በሄደበት ወቅት አይ ይህን ጦርነት እነሱ ናቸው የጀመሩት፣ እኛ አይደለም የጀመርነው። ስለዚህ የሆነ international ስምምነት ቢኖርም አፍርሰውታል እነሱ እና እኛ የፈለገ ለማድረግ ነፃነት አለን። ስለዚህ ከዚህ ቀደም የሰራነውን ስህተት እናርም፣ አሰብን እንቀማቸው የሚል ነገር ማንሳት ጀመርኩ እንደ objective። ያኔ በህጋዊ መንገድም እነሱ ራሳቸው ውጊያውን ስለጀመሩ እኛ የፈለግነውን ነገር ለማድረግ የሚያስችለን የህግ ሽፋን ነበረን። በዲፕሎማሲም አንጻር እነሱ ውጊያውን ስለጀመሩት የዲፕሎማሲ ሽፋን ነበረን። ከአቅም አንጻር ደግሞ የፈለግነውን ማድረግ የምንችልበት አቅም ገንብተን ነበር። ያው በፖለቲካ ውሳኔው ምክንያት የፈለግነውን ነገር ማድረግ አልቻልንም። ወደ አሰብ እንዳትሄዱ፣ አሰብን ለማስመለስ ነው ይህን ጦርነት ያደረጋችሁት የሚል አስተሳሰብ በምዕራባውያኑ በኩል አልነበረም አልልም፣ ግን overcome ልናደርግ የምንችለው የነበረ problem ነው እና የአጋጣሚ አምልጦናል ብዬ ነው የማምነው።
ድሉን አሸንፈን የታሪክ ስህተትን አርመን የባህር በራችንን ልናስከብር ስንችል ወደባችንን በገዛ እጃችን አሳልፈን ሰጠን። ከዚያ ቀን ጀምሮ ላለፉት 2 አስርት ዓመታት ወደብ ብሎ መጥራት እንደ ክህደት ተቆጠረ። ስለ ባህር በር የጠየቀ ሁሉ ጸረ ሕዝብና ጸረ ዲሞክራሲ ተብሎ ታሰረ፣ ተገረፈ፣ ተሰቃየ። የኢትዮጵያ ሕልውና የሆነው የባህር በር ጉዳይ በጓዳ ብቻ የሚወራ ሚስጥር ሆኖ እንዲቆይ ተፈረደበት። ዛሬ ግን ያ የጨለማ ዘመን አልፏል። በአሁኑ ወቅት የባህር በር ጉዳይ የኢትዮጵያ ብቻ ሳይሆን የዓለም አቀፍ አጀንዳ እንዲሆን መደረጉ ትልቅ የታሪክ ምዕራፍ ነው። ለዚህም ነው የዶክተር አብይ አህመድ መንግስት ሊደነቅ የሚገባው።
ዶክተር አብይ መንግስት በዚህ ስራ ላይ ትልቅ ስራ ሰርቷል የሚል እምነት አለኝ።
ለዘመናት ተቀብሮ የነበረው የታሪክ እውነት አውጥቶ አደባባይ ማውጣቱ፣ ወደብ የኢትዮጵያ ሕልውና ነው ብሎ በድፍረት መናገሩ የትላንቱን ቁጭት በነገው ተስፋ ለመቀየር የጀመረው ጉዞ የሚበረታታ ነው። ያኔ በ18 ኪሎ ሜትር ምክንያት የቀረውን የታሪክ ጉድለት ዛሬ በዲፕሎማሲና በውይይት ለመሙላት የሚደረገው ጥረት ለተሰዉት ወጣቶችና ለፈሰሰው ደም ትክክለኛ ካሳ ነው። ጀግኖቻችንን የወደቁት ኢትዮጵያ እንድትታሰር ሳይሆን እንድትፈታ ነበር። ዛሬ ያ የነጻነትና የባለቤትነት ጥያቄ በትክክለኛ መንገድ ላይ መቆሙ ትልቅ ድል ነው። ውድ ተከታታዮቻችን፣ ሀሳብ አስተያየታችሁን ከታች ባለው comment section box ላይ ያሳውቁን። በድጋሚ እስክንገናኝ subscribe፣ like፣ share፣ comment ማድረግ እንዳይረሳ። ቸር ሰንብቱ።